يا الله، يا الله، يا الله، يا الله.
بسم الله الرحمن الرحيم. الحمد لله رب العالمين، وصلى الله وشرف وكرم على سيدنا محمد الحبيب المحبوب طه الأمين وإمام المرسلين وقائد الغر المحجلين، وعلى ذريته وأهل بيته الميامين المكرمين، وعلى زوجاته أمهات المؤمنين البارات التقيات الصالحات النقيات الصفيات، وعلى صحابته الطيبين ومن تبعهم بإحسان إلى يوم الدين. أما بعد، فقد قال الله تعالى: ولا تقف ما ليس لك به علم إن السمع والبصر والفؤاد كل أولئك كان عنه مسؤولا. إخوة الإيمان والإسلام، السلام عليكم ورحمة الله وبركاته. إن شاء الله በዛሬው ትምህርታችን በዛሬው ደርሳችን የምናየው الأمانة في العلم በእውቀት በዕልመ ዲን ታማኝነት ስለሚለው ነው ኢንሻአላህ የምናየው ማለት ነው። ዑለማዎች ምን ይላሉ? الأمانة في تلقي العلم وفهمه وتبليغه أهم من الأمانة في المال። እውቀትን የዲን እውቀትን በመውሰድ እንደዛውም በመረዳትና ከዛም የተማረውን ነገር ለሰዎች በማስተላለፍ በእነዚህ በሶስት ነገራቶች ታማኝ መሆን በገንዘብ ታማኝ ከመሆን የበለጠ አስፈላጊ የሆነ ነገር ነው ይላሉ። لأن الخيانة في علم الدين፣ ምክንያቱም አንድ ሰው በዕልመ ዲን ካጭበረበረ፣ ኻኢን ከሆነ፣ አጭበርባሪ ከሆነ በዕልመ ዲን ማጭበርበር أعظم من الخيانة في المال፣ በማል በገንዘብ ከማጭበርበር የበለጠ የሆነ ነገር ስለሆነ ማለት ነው። በዕልመ ዲን ማጭበርበር፣ አንድ ሰው በዕልመ ዲን አጭበርባሪ ከሆነ ይህ ሰው በገንዘብ አጭበርባሪ ከሆነ ሰው የበለጠ የሆነ አስፈሪ ነው ማለት ነው። አላሁ ተባረከ ወተዓላም ስለዚህ ነገር ሲነግረን አንድ ሰው በእውቀት ዒልመ ዲን በሚማርበት ጊዜ፣ በሚረዳበት ጊዜ፣ እንደዛውም ለሰዎች የተማረውን ነገር በሚያስተላልፍበት ጊዜ ታማኝ መሆን እንዳለበት፣ ያልተማረውን ነገር መናገር እንደሌለበት፣ የማያውቀውን ነገር መናገር እንደሌለበት፣ ከተጠየቀ የማያውቀውን ነገር መመለስ እንደሌለበት አላሁ ተዓላ በቁርአን ሲነግረን ምን አለ? ወላ ተቅፉ ማ ለይሰ ለከ ቢሂ ዒልም፣ አይ ላ ተቁል ቀውለን ሚን ገይሪ ዒልም ማለት ነው። ያለ እውቀት አንድ ንግግር አትናገር ማለት ነው። አንድ ሰው እውቀት ከሌለው በአንድ ነገር ላይ ዒልመ ዲን ከሆነ እውቀት ከሌለው በዛ ነገር ላይ መናገር የለበትም። ለምሳሌ ጥያቄ ሊጠየቅ ይችላል። ያንን ጥያቄ የማያውቀው ከሆነ መልሱን ከመሸይኾች ከዑለማዎች ያልሰማ ከሆነ ያልተማረ ከሆነ መናገር የለበትም፣ ያለ እውቀት መመለስ የለበትም ማለት ነው። فينبغي على طالب العلم ألا يغفل عن كلمة لا أدري። እውቀት ፈላጊ የሆነ ሰው እንደዛውም ዓሊም የሆነ ሰውም በአጠቃላይ ሁሉም ሰው አላቅም የሚለውን ቃል መዘንጋት የለበትም። በዕልመ ዲን ጥያቄዎችን ከተጠየቀ፣ በዕልመ ዲን ዙሪያ ያሉ ጥያቄዎችን ከተጠየቀና የማያውቀው ነገር ከሆነ ምን መዘንጋት የለበትም? ላ አድሪ የሚለውን ቃል መዘንጋት የለበትም። አላውቅም ብሎ መመለስን መዘንጋት የለበትም ማለት ነው። ምክንያቱም ያለ እውቀት ፈትዋ መስጠት፣ አንድ ሰው እውቀት ሳይኖረው በአንድ ነገር ላይ ፈትዋ የሚሰጥ ከሆነ ይህ ሰው ራሱን ትልቅ ጉዳት ላይ ትልቅ ጥፋት ላይ እየጣለ ነው። ትልቅ ወንጀል ላይ እየጣለ ነው። ይህ ሰው ራሱን ጉዳት ላይ እየጣለ ነው። አላሁ ተባረከ ወተዓላም ከልክሎናል ይህን ነገር። ወቃለ ረሱሉላሂ ሰለላሁ ዐለይሂ ወሰለም፣ መልእክተኛው ሰለላሁ ዐለይሂ ወሰለም በሐዲሳቸው ምን አሉ? አንድ ሰው ያለ እውቀት ፈትዋ የሚሰጥ ከሆነ፣ ታማኝ ካልሆነ፣ ኻኢን የሚሆን ከሆነ በዕልመ ዲን ምን አሉ? መን አፍታ ቢገይሪ ዕልሚን ለዓነትሁ መላኢከቱ ሰማኢ ወልአርድ፣ ረዋሁ እብኑ ዓሳኪር።
መን አፍታ ቢገይሪ ዒልም አሉ፣ ያለ እውቀት ፈትዋ የሰጠ ሰው፣ እውቀት ሳይኖረው ፈትዋ የሰጠ ሰው ለዓነትሁ መላኢከቱ ሰማኢ ወልአርድ፣ የሰማይና የምድር መላኢካዎች እርግማን ያወርዱበታል፣ ለዓና ያወርዱበታል ብለው ነቢያችን ሰለላሁ ዐለይሂ ወሰለም ገለጹልን። ማለትም አንድ ሰው ያለ እውቀት ፈትዋ የሚሰጥ ከሆነ ይህ ሰው መላኢካዎች፣ የሰማይና የምድር መላኢካዎች ለዓና ያወርዱበታል፣ እርግማን ያወርዱበታል። ይህም ትንሽ ወንጀል እንዳልሆነ ያስረዳናል። ስለዚህ አንድ ሰው ታማኝ መሆን አለበት። ከተጠየቀ አንድን ጥያቄ የማያውቀው ከሆነ መልሱን ምን ማድረግ አለበት? ላ አድሪ ብሎ መመለስ አለበት። አላቅም ብሎ መመለስ አለበት። አላቅም የሚለውን ቃል መዘንጋት የለበትም ማለት ነው። ምክንያቱም አላቅም ብለው የመለሱ ታላላቅ ሰዎች አሉና የማያውቁትን ነገር ተጠይቀው አላቅም ብለው የመለሱ ታላላቅ ሰዎች፣ እኛ የምንመራባቸው ሰዎች አሉና እኛ አርአያችን ምንከተላቸው ማንን ነው? ነቢያችን ሰለላሁ ዐለይሂ ወሰለምን ነው። ሙሐመድን ሰለላሁ ዐለይሂ ወሰለምን ነው። አላሁ ተባረከ ወተዓላ አፍደሉ ኸልቂላህ አድርጓቸዋል። እሱ ከፈጠረው ፍጡር በአጠቃላይ አብልጧቸዋል። አዕለሙ ኸልቂላህ አድርጓቸዋል። እሱ ከፈጠራቸው ፍጡሮች በአጠቃላይ አዋቂ አድርጓቸዋል። መዓ ዛሊከ የማያውቁትን ጥያቄ ከተጠየቁ ምን ብለው ነው የሚመልሱት? ላ አድሪ ብለው ነው የሚመልሱት። አላቅም ብለው ነው የሚመልሱት። ያለ እውቀት መልስ አይሰጡም ነበር። ማን? ሙሐመድ ሰለላሁ ዐለይሂ ወሰለም፣ ነቢያችን ሰለላሁ ዐለይሂ ወሰለም የእኛ አርአያችን። በሐዲስ እንደመጣልን ሱኢለ ረሱሉላህ ሰለላሁ ዐለይሂ ወሰለም ዐን ኸይሪ ልቢቃዒ ወዐን ሸሪ ልቢቃዕ፣ መልእክተኛው ሰለላሁ ዐለይሂ ወሰለም ተጠየቁ። ስለምን የተጠየቁት? ዐን ኸይሪ ልቢቃዕ፣ ስለ መልካም የሆነ ቦታ፣ ወዐን ሸሪ ልቢቃዕ፣ መጥፎ ስለሆነ ቦታ ተጠየቁ። መልካም የሆነ ቦታ የሚባለው የቱ ነው? መጥፎ የሆነ ቦታ የሚባለውስ የቱ ነው ተብሎ ተጠየቁ ነቢያችን ሰለላሁ ዐለይሂ ወሰለም። ፈቃለ ነቢያችን ሰለላሁ ዐለይሂ ወሰለም ምን አሉ? ላ አድሪ፣ አላቅም አሉ። አያቁም ነበር። ምን ብለው መለሱ? ላ አድሪ ብለው መለሱ። አላቅም ብለው መለሱ። ሱብሓነላህ። አስአሉ ጅብሪል አሉ፣ ጅብሪልን እጠይቀዋለሁ አላቅም ብለው መለሱ ረሱሉላህ ሰለላሁ ዐለይሂ ወሰለም። ሱመ ሰአለ ጅብሪል፣ ከዛም ጅብሪልን ጠየቁ ዐለይሂ ሰላም። ፈቃለ ጅብሪል ምን አሉ? ላ አድሪ አስአሉ ረበል ዒዛ፣ አላቅም አላሁ ተዓላን እጠይቃለሁ አሉ። ሱብሓነላህ። ስለዚህ ጅብሪል ዐለይሂ ሰላም አላቅም አሉ። ነቢያችን ሰለላሁ ዐለይሂ ወሰለም አላቅም ብለው መለሱ። ለምን? የማያውቁት ነገር ስለሆነ። የማያውቁት ነገር ስለሆነ ያለ እውቀት ፈትዋ አልሰጡም፣ ያለ እውቀት አልተናገሩም፣ የማያውቁትን ነገር አልተናገሩም። ይልቁንስ አላቅም ብለው ነው የመለሱት። አፍደሉ ኸልቂላሂ ሙሐመድ ሰለላሁ ዐለይሂ ወሰለም፣ አዕለሙ ኸልቂላሂ ሙሐመድ ሰለላሁ ዐለይሂ ወሰለም፣ አላህ ከፈጠራቸው በአጠቃላይ ፍጥሮች ያበለጣቸው፣ አላሁ ተዓላ ከፈጠራቸው ፍጥሮች አዋቂ የሆኑት ሙሐመድ ሰለላሁ ዐለይሂ ወሰለም ምን ብለው መለሱ? አላቅም ብለው መለሱ፣ የማያውቁት ነገር ስለሆነ። አንተስ ማን ነህ? ከነቢያችን ሰለላሁ ዐለይሂ ወሰለም በኋላ ማን የሚያውቅ አለ? ከሳቸው የበለጠ ማን የሚያውቅ አለ? ከሳቸው በደረጃ የበለጠ ማን አለ? የለም። ስለዚህ እሳቸው ላ አድሪ ብለው ከመለሱ፣ የማያውቁትን ነገር አላቅም ብለው ከመለሱ፣ እኛም ማድረግ ያለብን እሳቸውን ተከትለን ማናቀውን ነገር አላቅም ብለን መመለስ ነው ያለብን። አንድ የፈለገ ዓሊም ቢሆን፣ ሼክ ቢሆን፣ ኸጢብ ቢሆን የማያውቀው ነገር ከመጣበት አላቅም ብሎ መመለስ አለበት። አንድ ሰው የማያውቀውን ነገር ከተጠየቀ አላቅም ብሎ መመለስ አለበት እንጂ ያለ እውቀት ፈትዋ መስጠት የለበትም። ያለ እውቀት ፈትዋ ከሰጠ ራሱን ያጠፋል፣ ጠያቂውንም ያጠፋ ይሆናል። ثم نزل الوحي على الرسول صلى الله عليه وسلم። ከዛም ነቢያችን ሰለላሁ ዐለይሂ ወሰለም አላቅም ብለው ከመለሱ በኋላ፣ ጅብሪል ዐለይሂ ሰላምም አላቅም ብለው ከመለሱ በኋላ በነቢያችን ሰለላሁ ዐለይሂ ወሰለም ላይ ወሕይ ወረደ። ቢአነ ኸይረ ልቢቃዒ አልመሳጅድ፣ መልካም ቦታ የሚባለው መሬት ላይ ምንድን ነው? መሳጅዶች ናቸው። ወሸረ ልቢቃዒ አልአስዋቅ፣ መጥፎ ቦታዎች ደግሞ የሚባሉት መሬት ላይ ሱቆች ናቸው። ስለዚህ መልካም የሚባለው ቦታ መሬት ላይ መሳጅዶች እንደሆኑ ለነቢያችን ሰለላሁ ዐለይሂ ወሰለም ዋሕይ ወረደላቸው። ለምን? መሳጅዶች አላሁ ተባረከ ወተዓላን የምንገዛባቸው ቦታዎች ናቸው። ዚክር የሚባልባቸው ቦታዎች ናቸው። ቁርአን የሚቀረባቸው ቦታዎች ናቸው። ዒባዳ የሚደረግባቸው ቦታዎች ናቸው። ለዛ መሳጅዶች ምንድን ናቸው? መልካም የሆኑ ቦታዎች ናቸው መሬት ላይ። ሱቆችስ፣ ግብይት ቦታስ ብዙ ጊዜ ምን ይሆናል? ውሸት ይበዛል፣ ማጭበርበር ይበዛል፣ መካድ ይበዛል። ለዛ ለነቢያችን ሰለላሁ ዐለይሂ ወሰለም መጥፎ የሆነ ቦታ ሱቅ ነው ተብሎ ዋህይ ወረደላቸው ማለት ነው ሰለላሁ ዐለይሂ ወሰለም። ወሩየ ዐን ሰይዲና ዓሊይን ረዲየላሁ ዐንሁ፣ ሰይዱና ዓሊይስ ረዲየላሁ ዐንሁ የነቢያችን ሰለላሁ ዐለይሂ ወሰለም ያጎት ልጅ የሆኑት ነቢያችን ሰለላሁ ዐለይሂ ወሰለም ምን ብለዋል? አና መዲነቱል ዒልሚ ወዓልዩን ባቡሃ ብለዋል። እኔ የእውቀት ከተማ ነኝ፣ ዓልይ ደግሞ የዚህ ከተማ በሩ ነው ብለዋል ነቢያችን ሰለላሁ ዐለይሂ ወሰለም። አዕለሙ ሰሓባ ይባላሉ ዓልይ ረዲየላሁ ዐንሁ፣ ከሰሓቦች በአጠቃላይ አዋቂ የሆኑ ናቸው ይባላሉ ዓልይ ረዲየላሁ ዐንሁ። ምን አሉ ሰይዱና ዓሊ ረዲየላሁ ዐንሁ? አነሁ ሱኢለ ዐን ሸይእን፣ ስለ አንድ ነገር ተጠይቀው ምን አሉ? ፈቃለ ወበርደሃ ዐለ ልከቢድ አን ኡስአለ ዐን ሸይእን ላ ዕልመ ሊ ብሂ ፈአቁለ ላ አድሪ። እኔ እኮ አሉ ጉበቴ ቅዝቃዜን የሚያገኘው፣ እርካታን የማገኘው፣ ሰላም መሆነው አን ኡስአለ ዐን ሸይእን ስለ አንድ ነገር ተጠይቄ ላ ዕልመ ሊ ብሂ ነገር ግን ያንን ነገር መልሱን አላቀውም፣ ስለዛ ነገር አላቅም፣ ምን ብዬ ስመልስ ነው አሉ? ፈአቁል ላ አድሪ አላቅም ስል ነው እርካታን የማገኘው፣ ጉበቴም ቅዝቃዜን የሚያገኘው፣ ሰላምን የማገኘው የማላቀውን ነገር ተጠይቄ አላቅም ብዬ ስመልስ ነው አሉ። ማናቸው? ሰይዱና ዓሊ ረዲየላሁ ዐንሁ አዕለሙ ሰሓባ የተባሉት፣ ከሰሓቦች በአጠቃላይ አዋቂ የተባሉት፣ የዚች ኡማ አዋቂ የተባሉት ሰይዱና ዓሊ ረዲየላሁ ዐንሁ ይህን ይላሉ። አንተስ ስለ አንድ ነገር ስትጠየቅ ምን ማድረግ ነው ያለብህ? ማታቀው ነገር ከሆነ ላ አድሪ ብለህ መመለስ አለብህ። ከነቢያችን ሰለላሁ ዐለይሂ ወሰለም አትበልጥም። ከሰይዱና ዓሊ ረዲየላሁ ዐንሁ የበለጠ እውቀት የለህም። ለዛ አንድ ሰው ሲጠየቅ የማያውቀው ነገር ከሆነ ላ አድሪ ብሎ መመለስ ነው ያለበት፣ ፈትዋ መስጠት የለበትም ያለ እውቀት ማለት ነው። ወረዋ አሕመዱ ዐን ሻፍዒ ዐን ማሊክ ዐን ሙሐመድ ብን ዓጅላን፣ ኢማም አሕመድ ከሻፍዒ እንደዘገቡት፣ ሻፍዒ ደግሞ ከማሊክ እንደዘገቡት፣ ማሊክ ደግሞ ሙሐመድ ኢብኑ ዓጅላን ከተባሉት እንደዘገቡት ረዲየላሁ ዐንሁ አነሁ ቃል፣ ሙሐመድ ኢብኑ ዓጅላን የተባሉት ዓሊም ምን አሉ? ኢዛ አግፈለ አልዓሊሙ ከሊመተ ላ አድሪ ፈቀድ ኡሲበት መቃቲሉህ። ኢዛ አግፈለ አልዓሊሙ ላ አድሪ ፈቀድ ኡሲበት መቃቲሉህ። ዓሊም የሆነ ሰው፣ አዋቂ የሆነ ሰው ላ አድሪ የሚለውን ቃል፣ አላቅም የሚለውን ቃል የሚዘነጋ ከሆነ፣ የሚመጣለትን ጥያቄ በአጠቃላይ የሚመልስ ከሆነ ፈቀድ ኡሲበት መቃቲሉህ አሉ። አይ ሀለከ፣ ይህ ሰው ጠፍቷል አሉ። ምንም እንኳን ዓሊም ቢሆንም አላቅም የሚለውን ቃል መዘንጋት የለበትም። የማያውቀው ነገር ከመጣበት አላቅም ብሎ መመለስን መዘንጋት የለበትም ማለት ነው። ስለዚህ አንድ ሰው ዓሊም ቢሆንም እንኳን የማያውቀው ነገር ከመጣበት አላቅም ብሎ መመለስ ይኖርበታል። ያለ እውቀት ፈትዋ መስጠት የለበትም። አንዳንድ ሰሓቦች ምን አሉ? አጅራኡኩም ዐለ ልፈትዋ አጅራኡኩም ዐለ ናር። ከእናንተ መካከል ፈትዋ ላይ ደፋር የሆነ ሰው ምንድነው አሉ? እሳት ላይም ደፋር ነው አሉ። ማለትም አንድ ሰው ፈትዋን በሚሰጥበት ጊዜ ዝም ብሎ በድፍረት የሚያውቀውንም የማያውቀውን የሚሰጥ ከሆነ፣ የሚያውቀውንም የማያውቀውን ፈትዋ የሚያደርግ ከሆነ፣ የሚመልስ ከሆነ ይህ ሰው እሳት ላይ እየደፈረ ነው። ምክንያቱም አልፈትዋ ቢገይሪ ዕልም የተባለው፣ ያለ እውቀት ፈትዋ መስጠት የተባለው ነገር ቀላል ነገር አይደለም፣ ትንሽ ወንጀል አይደለም። አልፈትዋ ቢገይሪ ዕልም የተባለው ምክንያቱም አንድ ሰው ያለ እውቀት ፈትዋ በሚሰጥበት ጊዜ ያነ የሰጠው መልስ ወይ ከእስልምና ያስወጣዋል ወይም ትልቅ ወንጀል ላይ ይጥለዋል። ከሁለቱ አንዱ ነው። ትንሽ ወንጀል የለውም አልፈትዋ ቢገይሪ ዕልም። ወይ ከእስልምና ይወጣል፣ ከኢማን ይወጣል፣ ወይም ደግሞ ትልቅ ወንጀል ላይ ይጥለዋል። ሁለቱም ደግሞ ከባድ የሆነ ነገር ነው። ትልቅ ወንጀል ላይ መውደቅ ቀላል አይደለም፣ ከእስልምና መውጣትም ቀላል አይደለም ማለት ነው። ስለዚህ ምን አሉ? አጅራኡኩም ዐለ ልፈትዋ አጅራኡኩም ዐለ ናር። ከእናንተ መካከል ፈትዋ ላይ ደፋር የሆነ፣ የሚያውቀውንም የማያውቀውን የሚመልስ አጅራኡኩም ዐለ ናር፣ እሳት ላይ ደፋር የሆነ ነው አሉ። ስለዚህ አንድ ሰው የማያውቀውን ነገር መመለስ የለበትም።
አንድ ሰው በሚጠየቅበት ጊዜ የሚያውቀው ከሆነ እርግጠኛ ከሆነ ነው መመለስ ያለበት እንጂ የማያውቀው ከሆነ ያለ እውቀት ፈትዋ መስጠት አይኖርበትም ማለት ነው። وقد جاء عن الإمام مالك رضي الله عنه الإمام مالك رضي الله عنه ከሳቸው እንደተዘገበልን أنه سئل 48 سؤالا 48 ጥያቄዎችን ተጠይቀው ነበር። ማን? الإمام مالك رضي الله عنه የሻፍዒ ሸይኽ ናቸው። الإمام مالك رضي الله عنه من السلف الصالحين ናቸው። ታዋቂ ዓሊም ናቸው። 48 ጥያቄዎችን ተጠይቀው فأجاب عن ستة ስድስቶችን ብቻ መለሱ። ከ48 ጥያቄዎች ስድስት ጥያቄ ብቻ መለሱ። وقال عن البقية የተቀሩትን ብለው መለሱ? لا أدري ብለው መለሱ። አላቅም ብለው መለሱ። رواه ابن الصلاح፣ ኢብኑ ሰላህ ዘግበውታል። የተቀሩትን አላቅም ብለው መለሱ። ከ48ቱ ስድስቱን ብቻ ነው የመለሱት። ማን ናቸው? አልኢማም ማሊክ رضي الله عنه ታላቁ ዓሊም ናቸው ይህን ነገር ያደረጉት። وسأل شخص مالكا في أمر አንድ ሰውም ኢማም ማሊክ رضي الله عنه ን ስለ አንድ ነገር ጠይቋቸው ነበር። فقال ኢማም ማሊክም አሉት لا أدري አላቅም አሉት። فقال ይህም ሰው ምን አለ? لقد جئت من مكان بعيد ከሩቅ ቦታ ነው የመጣሁት አላቸው። وخلفت أهلي ورائي ቤተሰቦችን ጥዬ ነው የመጣሁት። لأسألك هذا السؤال ይህን ጥያቄ ለመጠየቅ ብቻ ቤተሰቦቼን ከኋላ አድርጌ ጥዬ ነው የመጣሁት። فإذا رجعت إليهم ወደ እነሱ ከተመለስኩ፣ ወደ ቤተሰቦቼ ከተመለስኩ፣ فقالوا لي ከዛም ካሉኝ ماذا قال مالك ማሊክ ምን ብለው መለሱልህ ካሉኝ بماذا أجيبهم ምን ብዬ ነው ለቤተሰቦች የምመልስላቸው ምንድን ነው ምላቸው አላቸው ሰይዱና ማሊክን رضي الله عنه። እሳቸው ምን አሉት? فقال مالك رضي الله عنه تقول ትላለህ አሉት سألت مالكا ማሊክን ጠይቄ ነበር ይህን ጥያቄ። فقال ኢማም ማሊክም ብለው መልሰዋል لا أدري አላቅም ብለው መልሰዋል ብለህ ትላቸዋለህ። ሱብሓነላህ፣ ይህ ነው አላህን መፍራት ብሎ ማለት። ያኒ ምን ይሉኛል ብሎ ሲላቸው ይሉንታ አልያዛቸውም። ይልቁንስ ምንድነው ያሉት? لا أدري ብሎ መለሰ፣ አላቅም ብሎ መለሰ ትላቸዋለህ ነው ያሉት። ከዚህ ሁሉ የምንረዳው ምንድን ነው? አንድ ሰው ያለ እውቀት ፈትዋ መስጠት እንደሌለበት ነው። የማያውቀው ነገር ከሆነ መስጠት የለበትም ፈትዋ፣ ወደዛ ነገር መግባት የለበትም። አዋቂ ሰዎችን መጠየቅ ይኖርበታል። የተማሩ ሰዎችን መጠየቅ ይኖርበታል። ትክክለኛ መልሱን ለማግኘት አዋቂ ሰዎችን መጠየቅ ይኖርበታል እንጂ በራሱ ፈትዋ መስጠት የለበትም። በራእዩ ፈትዋ መስጠት የለበትም። ምክንያቱም ዲናችን በምን አይደለም የሚገነባው፣ በራእይ አይደለም የሚገነባው። ነቢያችን ሰለላሁ ዐለይሂ ወሰለም ያስተማሩን ሸሪዓ አለ። ያንን ሸሪዓ ነው የምንከተለው እንጂ አንድ ሰው እንደፈለገ አይደለም፣ በፈለገው በራእዩ አይደለም መናገር ያለበት በዲናችን ውስጥ ማለት ነው። የንበጊ ልኢንሳን አን የኩነ ሙሕታጠን ፊ ከላሚህ፣ አንድ ሰው ሁሌም በንግግሩ ጥንቁቅ መሆን አለበት። በንግግሩ ንግግሩን በሚናገርበት ጊዜ በጥንቃቄ መናገር ይኖርበታል። وينبغي أن يعمل بما قال سيدنا عبد الله بن عمر ابن الخطاب رضي الله عنه። سيدنا عبد الله ابن عمر የዑመር ልጅ የሆኑት እሳቸው በተናገሩት ንግግርን መስራት ይኖርበታል። ምን አሉ እሳቸው? العلم ثلاثة እውቀት ሶስት ነው አሉ። كتاب ناطق አንደኛው ኪታብ ነው አሉ። وسنة ماضية ሁለተኛው ደግሞ ሱና ነው። ولا أدري ሶስተኛው ደግሞ አላቅም ማለት ነው አሉ። أخرجه الطبراني. يريد بالكتاب الناطق كتاب الله። መጀመሪያ كتاب ناطق ስሎ የፈለጉበት ምንድን ነው? የአላሁ تبارك وتعالى ን ቁርአን ነው የፈለጉበት። يعني አንደኛው እውቀት ሶስት ነው ብለዋል። አንደኛው ቁርአን ነው። وبالسنة الماضية الحديث الثابت عن رسول الله صلى الله عليه وسلم። سنة الماضية ደግሞ ሲሉ የፈለጉበት ከነቢያችን صلى الله عليه وسلم የተረጋገጠ የሆነውን ሐዲስ ነው። وبقوله لا أدري፣ لا أدري ደግሞ ሲሉ የፈለጉበት ሶስተኛው አላቅም ማለት ነው ሲሉ የፈለጉበት أن يجيب بذلك حيث لا يعلم፣ አንድ ሰው የማያውቀው ነገር ሲመጣበት አላቅም ብሎ መመለስ እንዳለበት እየገለጹ ነው ማለት ነው። ስለዚህ አንድ ሰው ከተጠየቀ መልሱ ከቁርአን ካለ ከቁርአን መልሱን ይሰጣል፣ ከሐዲት ካለም ከሐዲት መልሱን ይሰጣል። የማያውቀው ከሆነ ግን ከሁለቱም ከሌለ ምን ማድረግ ነው ያለበት? አላቅም ብሎ መመለስ ነው ያለበት እንጂ የማያውቀውን ነገር መናገር የለበትም ማለት ነው። ወየተጀነበ ልፈትዋ ቢገይር ዕልም፣ አልፈትዋ ቢገይሪ ዕልም የተባለውን ያለ እውቀት ፈትዋ መስጠት የሚባለውን ነገር መጠንቀቅ ይኖርበታል ማለት ነው። ሊአነሁ ኢዛ ለም የፍዓል ዛሊከ ሀለከ። ምክንያቱም አንድ ሰው ይህን ነገር ካላደረገ፣ አልፈትዋ ቢገይሪ ዕልም የተባለውን ካልተወ፣ ያለ እውቀት ፈትዋ መስጠት የሚባለውን ነገር የማይጠነቀቅ ከሆነ ሀለከ፣ የጠፋ ነው የሚሆነው። ራሱን ጥፋት ላይ ነው የሚጥለው። እሱንም ሆነ ጠያቂውን ጥፋት ላይ የጣለ ነው የሚሆነው። ለዛ ምን ማድረግ ያለበት? ታማኝ መሆን አለበት። በሚጠየቅበት ጊዜ የሚያውቀውን ነገር ይመልሳል፣ የማያውቀውን ነገር አላቅም ብሎ ይመልሳል። የማያውቀውን ነገር መናገር የለበትም። የማያውቀውን ነገር መናገር የለበትም ማለት ነው። ዑለማዎች ምን ይላሉ? ለው ሱኢለ ሸኽሱን አን 1000 መስአለትን፣ አንድ ሰው 1000 መስአላዎችን ቢጠየቅ ይላሉ። 1000 መስአላዎችን፣ 1000 ጥያቄዎችን ቢጠየቅ፣ ፈአጃበ ኢጃበተን ሰሒሐተን አን 999፣ 999ኙን ትክክለኛ የሆነ መልስ ሰጠ ለ999 ጥያቄዎች። ወአኽጠአ ፊ ዋሒደትን፣ አንዷን ግን ተሳሳተባት። ያለ እውቀት ፈትዋ ሰጠ። በአንዷ ጥያቄ የማያውቀውን ነገር ተናገረ። ወሱኢለ አኸር፣ ሌላ ሰው ደግሞ ተጠየቀ፣ አን الألف መስአላ፣ 1000 ጥያቄዎችን ሌላ ሰው ተጠየቀ። ፈአጃበ አን 100 ዐላ ሰዋብ፣ 100 ጥያቄዎችን በትክክል መልሶ፣ ወለም ዩጅብ አን 900፣ 900 ጥያቄዎችን ግን አልመለሰም። ፈሃዛ አፍደሉ ሚን አልአወል ፊ ሃዛ አልአምር፣ ይህ ሁለተኛው ከመጀመሪያው የበለጠ የተሻለ ነው። አሁን በጠቀስነው ነገር ላይ፣ አሁን በጠቀስነው ፈትዋ ላይ የሁለተኛው ከመጀመሪያው የተሻለ ነው። ለምን? የመጀመሪያው ምንም 999 ጥያቄዎችን በትክክል ቢመልስም አንደኛዋን ጥያቄ ግን ያለ እውቀት ፈትዋ ሰጥቶ ተሳስቷል፣ ጠፍቷል፣ ሀላክ ላይ ራሱን ጥሏል። የሁለተኛውስ 900 ጥያቄዎችን ባይመልስም ነገር ግን 100ን ጥያቄ በትክክል መልሷል ሳይሳሳት። አልፈትዋ ቢገይሪ ዕልም የሚባለው ነገር ላይ፣ ያለ እውቀት ፈትዋ መስጠት የሚባለው ነገር ላይ አልወደቀም። ለዛ ይህ ሁለተኛው ከመጀመሪያው የበለጠ ነው፣ የተሻለ ነው። ለምን? አልፈትዋ ቢገይሪ ዕልም አልሰጠምና። ስለዚህ አንድ ሰው ፈትዋ ቢገይሪ ዕልም የሚባለውን ነገር መጠንቀቅ ይኖርበታል። ዕልመ ዲን የሚወሰደው ታማኝ ከሆኑ ሰዎች ነው። እንደዚህ ፈትዋ ቢገይሪ ዕልም ከሚሰጡ ሰዎች አይደለም ዕልመ ዲን የሚወሰደው። አንድ ሰው ደግሞ ዕልመ ዲን በሚማርበት ጊዜም ሆነ የዕልመ ዲን ጥያቄዎች በሚኖሩበት ጊዜ ታማኝ ወደሆኑ ሰዎች ሂዶ መጠየቅ አለበት፣ መማር አለበት። እንደዚህ ታማኝ ያልሆኑ፣ ኻኢን የሆኑ፣ አጭበርባሪ ወደሆኑ ሰዎች መሄድ የለበትም፣ እነሱን መጠየቅ የለበትም ማለት ነው። ለምን? ራሱ ላይ ጉዳት እንዳያመጡበት። የሚሰጡት ጥያቄ ሸሪዓ የሚጋጭ ከሆነ፣ ያለ እውቀት ከሆነ ፈትዋ የሚሰጡት፣ ይህ ሰው ራሱን ሀላክ ላይ ስለሚጥል፣ ጥፋት ላይ ስለሚጥል፣ ችግር ላይ ስለሚጥል ታማኝ የሆኑ ሰዎችን መጠየቅ ይኖርበታል ማለት ነው። አንድ ሰው ያለ እውቀት ፈትዋ ሰጥቶ እንኳን፣ የማያውቀውን ነገር ፈትዋ ሰጥቶ የሰጠው መልስ ሸሪዓን የሚስማማ ቢሆንም ኃጢአት ላይ የወደቀ ነው የሚሆነው። ለምን? የማያውቀውን ነገር ስለተናገረ። ተጠየቀ አንድን ጥያቄ፣ አያቅም የዛን ጥያቄ መልስ፣ ምን አደረገ? ፈትዋ ሰጠ። ነገር ግን መልሱ እንዳጋጣሚ ሆኖ ትክክል ነበር። ትክክል ቢሆንም ይህ ሰው ኃጢአት ላይ የወደቀ ነው የሚሆነው። ለምን ከተባለ ሸሪዓን የማያውቀውን ነገር ስለተናገረ። በሸሪዓ እሱ የተፈቀደለት የሚያውቀውን ነገር መልስ እንዲሰጥ ነው እንጂ የማያውቀውን ነገር በግምት እንዲሰጥ አይደለም የተፈቀደለት። ለዛ ይህ ሰው በግምት የማያውቀውን ነገር ስለተናገረ ከኃጢአት ሊድን አይችልም ማለት ነው። አላሁ ተባረከ ወተዓላ ፈትዋ ቢገይሪ ዕልም ከተባለው ነገር ይጠብቀን። ጀዓለኒ ላሁ ወኢያኩም ሚመን የስተሚዑነ አልቀውለ ፈየተቢዑነ አሕሰነህ። ወሰላሙ ዓለይኩም ወረሕመቱላሂ ወበረካቱሁ።
يا الله، يا الله، يا